ኹፍ ብሎ ማለት ከቆዳ የሚሰራ እግርን ከታች ጀምሮ ከቁርጭምጭሚት ከፍ ብሎ እስካለው ባታችን አካባቢ ድረስ የሚሸፍን ነገር ነው። ወነሕውሁማ ብለው ይገልጻሉ ዑለሞች ብዙ ጊዜ። የግድ ኹፍ መሆን ከቆዳ የተሰራ መሆን የለበትም። ሌሎችም ተመሳሳይ አገልግሎት የሚሰጡ ነገሮች እግርን የሸፈኑት እንደሆነ መስሕ ይደረጋል። የሚደረገው ኹፍ ወፍራምም ይሁን ስስ፣ እንደዚሁ ካልሲውም ወፍራምም ይሁን ስስ ችግር የለውም። በትንሹ ቀዳዳ ቢኖረውም ችግር የለውም። ኹፍ የሚለውን ካልሲ የሚለውን ስም እስካላሳጣው ድረስ። ካልሲ ላይና ኹፍ ላይ ማበስ አይቻልም። إلا في الحدث الأصغر በትንሹ ሐደት እንጂ። ውዱእ ስናደርግ ነው እንጂ ማበስ የምንችለው ጀናባ ላይ የሆነ ሰው ማበስ አይችልም። የግድ አውልቆ መታጠብ ይኖርበታል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ባለፈው ደርሳችን የውዱእ አደራረግና የውዱእ መስፈርቶችን አይተናል። ከዛ ቀጥለው ሼኹም ይላሉ فصل في المسح على الخفين والجبيرة፣ ኹፍ ላይ እግር የሚሸፍኑ ጫማዎች፣ ካልሲዎችና መሰል ነገሮች ላይ ስለማበስና والجبيرة እንደዚሁ በስብራት ምክንያት የታሸገን የተጠገነን ቁስል ማበስ በተመለከተ መናጠናበት ባብ ነው ይላሉ። እነሆ እንደሚታወቀው ዲናችን አላህ ስብሓነሁ ወተዓላ ቀለል ያደረገውና ገር ያደረገው ሰዎች እንዳይቸገሩ የሚፈልግ ዲን እንደሆነ የሚታወቅ ጉዳይ ነው። ከነዚህም አንዱ የሰው ልጅ ውዱእ በሚያደርግበት ጊዜ ሰውነቱ ላይ ቁስል ካለበት፣ እንደዚሁ ውሃን መጠቀም የማይችል ከሆነ እንደ ሁኔታው ውዱእ ማድረግ እንደሚችል ሐዲስ ላይ ተነግሯል። ወከዛሊክ ብርድና ቅዝቃዜ በሚፈራበት ጊዜ እግሩ በካልሲ በመሰል ነገሮች የተሸፈነ እንደሆነ እዛ ላይ ማበስ እንደሚችል በሸሪዓችን ተነግሯል። ፈኢን ካነ ዐለይሂ ኹፋኒ አንድ ሰው ውዱእ እያደረገ እግሩ ላይ ኹፍ ካለበት ወነሕውሁማ ሌላ ኹፍ የሚመስሉ እግር የሚሸፍኑ ነገሮችም ቢሆን እግሩን ከሸፈኑት መሰሐ ዐለይሂማ እግሮቹ ላይ ማበስ ይችላል ኢንሻአ ከፈለገ ይላሉ። ይህ አልመስሕ ዐለል ኹፈይን በመባል ይታወቃል ዑለሞች ዘንድ። ኹፍ ብሎ ማለት ከቆዳ የሚሰራ እግርን ከታች ጀምሮ ከቁርጭምጭሚት ከፍ ብሎ እስካለው ባታችን አካባቢ ድረስ የሚሸፍን ነገር ነው። ወነሕውሁማ ብለው ይገልጻሉ ዑለሞች ብዙ ጊዜ። የግድ ኹፍ መሆን ከቆዳ የተሰራ መሆን የለበትም። ሌሎችም ተመሳሳይ አገልግሎት የሚሰጡ ነገሮች እግርን የሸፈኑት እንደሆነ መስሕ ይደረጋል። ኹፍ ላይ ማበስ ሸርጡን ባሟላ መልኩ እንደሚቻል እጅግ በጣም በብዙ ሐዲሶች የተጠቀሰ ጉዳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ሀገር ውስጥም ሆነው መንገድ ላይም ሆነው ያደረጉት ነገር ነው። ሐሰን አልበስሪ በመባል የሚታወቁት ታላቁ ታቢዒ ምን ይላሉ? ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦች ውስጥ 70 የሚደርሱ ሰዎች ነቢ ሰለላሁ ዐለይሂ ወሰለም ኹፋቸው ላይ ያብሱ እንደነበረ ነግረውኛል ብለዋል። ኢማሙ ነወዊ ደግሞ ረሒመሁላህ ተዓላ ምን ይላሉ? ረወል መስሐ ዐለል ኹፈይኒ ኸላኢቁ ላ ዩሕሰውነ ሚነ ሰሓባ፣ ቁጥራቸው የማይታወቅ ብዙ ሰሓቦች ካልሲ ላይ ኹፍ ላይ ማበስ እንደሚቻል ተናግረዋል ይላሉ። ኢማም አሕመድ ደግሞ ረሒመሁላህ ተዓላ ምን ይላሉ? ለይሰ ፊ ነፍሲ ሚነል መስሒ ሸይኡን ፊህ 40 ሐዲሰን ዐን ነቢ፣ ከነቢዩ ሰለላሁ ዐለይሂ ወሰለም 40 የሚደርሱ ሐዲሶች አሉ መስሕን በተመለከተ። በመሆኑም ልቤ ላይ ምንም አይነት በዚህ ዙሪያ ብዥታ የለብኝም ይላሉ። እነሆ በሰሓቦች መሃልም ኹፍ ላይ ማበስ እንደሚቻል ምንም አይነት ኺላፍ የለም። ኹፍ ላይ ማበስ በኢጅማዕም የተረጋገጠ ጉዳይ ነው። አህለ ሱና ወልጀማዓ በሙሉ ይስማሙበታል። ሌሎች አንዳንድ ከአህለ ሱና ወልጀማዓ ውጭ ያሉ አህለል ቢዳዕ ኹፍ ላይ ማበስን የሚቃወሙ አሉ፣ እንደ ኸዋሪጆችና እንደ ሺዓዎች ማለት ነው። ኹፍ ላይ ማበስ ሩኽሳ ነው። አላህ ስብሓነሁ ወተዓላ ለኡማው ለማቅለል ብሎ የደነገገው ነገር ነው። የፈለገ ሰው ያደርጋል። ላክን በላጩ ማድረግ ነው አለማድረግ የሚለውን በተመለከተ ኢብኑ ተይሚያ ረሒመሁላህ ተዓላ እንደሚሉት እግሩ ላይ ካልሲ ወይም ኹፍ ያለበት ሰው ሸርጡን አሟልቶ ከሆነ ያደረገው ለማጠብ ብሎ ባያወልቀው ይሻላል።
እግሩ ግልጥ ከሆነና ምንም ካላደረገበት ለማበስ ብሎ ባያጠልቅ ይሻላል ይላል። إذن እግራችን ባዶ ከሆነ ማጠቡ ነው ሱናው። እግራችን ሸርጡን ባሟላ መልኩ በካልሲ ወይም በኹፍ የተሸፈነ ከሆነ ማበሱ ነው ሱናው። የተጠቀሰው ኹፍ ነውና በካልሲ ማበሱን እንዴት እንደ ኹፍ እንቆጥረዋለን የሚሉ ሰዎች በጣም ብዙ ናቸው። እነሆ አላህ ስብሓነሁ ወተዓላ ኹፍ ላይ ማበስን ሲፈቅድ ረሱል ሰለላሁ ዐለይሂ ወሰለም ኹፋቸው ላይ ሲያብሱና አብሱ ብለውም ሲያዙ የተፈለገው ለኡማው ማቅለል ነው። ኹፍ ብቻ ከሆነ አብሱ የሚል ነገር የለም። አንድ ምሳሌን የተጠቀሰው መታጠብ ያለበት የእግራችን አካል መሸፈኑን የተፈለገው። የተለያዩ የፍቅህ ክታቦችም የጁዙል መስሑ ዐለል ኹፈይኒ ወማ አሽበሀሁማ ሚነል ጀዋሪብ ብለው አስቀምጠዋል። ኹፍ ላይ ማበስ ይቻላል። ኹፍ ማለት ከቆዳ የተሰራ እግሮችን የሚሸፍን ነገር ነው ብለናል። ወማ አሽበሀሁማ ኹፍን የሚመስሉ ነገሮችን ሚነል ጀዋሪቢ እንደ ካልሲ ያሉ ከጥጥ የተሰሩ ከጨርቅ የተሰሩ ነገሮችም ላይ ማበስ ይቻላል ብለው የተለያዩ ፉቃሃዎች ተናግረዋል። ከዚህ በተጨማሪ ደግሞ ዒላውን ማወቁ ችግሩን ይፈታዋል። ቆዳ ከሆነ ከቆዳ የተሰራ ከሆነ አልተባለ እግር መሸፈኑን የተፈለገው። በጊዜው ብዙ ሰዎች ይሸፍኑ የነበረው ከቆዳ በተሰራ ኹፍ ሆነና ኹፍ ብለው ተጠቀሙት። ከዛ በኋላ ደግሞ ከቆዳ ውጪ ባሉ ከጨርቅ ከጥጥ በተሰሩ ነገሮች ሰዎች እግራቸውን ከሸፈኑት ኹፉ የሚሸፍነውን ያክል ከሸፈነ እዛ ላይ ማበሰም ይቻላል። ከዚህ በተጨማሪ ሰሓቦች ካልሲያቸው ላይ አብሰዋል። ለምን አበሳችሁ ብለው ሌሎች ሰሓቦች አልተቃወሟቸው። ተውባን ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የጦር ሰራዊት ልከው ነበረ ወደ አንድ ሀገር። የሄዱበት ሀገር ብርድ ነበረና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመለሱ ሸከው ኢለይሂ ማ አሳበሁም ሚነል በርድ፣ እዛ ሀገር ላይ በጣም ብርድ ነበረ፣ በውዱእ ጊዜ ተቸገረን ብለው ለነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ይህን ምን አደረጉ? ፈአመረሁም አን የምሰሑ ዐለል ዐሳኢቢ ወተሳኺን ረዋሁ አልኢማሙ አሕመድ ወአቡ ዳውድ ወልሓኪም። ነቢዩ ሰለላሁ ዐለይሂ ወሰለም የብርዱን ችግር ሲነግሯቸው ካልሲ ላይና እንደዚሁ ፀጉራችሁ ላይ የጠመጠማችሁት ጥምጣም ላይ አብሱ ብለው ነቢ ሰለላሁ ዐለይሂ ወሰለም ፈቅደውላቸው። ተሳኺን ብለው ነው የተጠቀሙት ነቢ ሰለላሁ ዐለይሂ ወሰለም። ተሳኺን ምንድን ነው ብለውን በምናይበት ጊዜ ኩሉ ማ ዩሰኸኑ ቢሂ አልቀደሙ ሚን ኹፍን ወጀውረብን ወገይሩሁማ ብለው ኢማሙ አልኸጣቢ ረሒመሁላሁ ተዓላ አስቀምጠውታል። እግርን የሚያሞቅ ነገር ማለት ነው ተሳኺን ማለት። ኹፍ ሊሆን ይችላል፣ ጀውረብ ሊሆን ይችላል። ጀውረብ ማለት ካልሲ ማለት ነው። በሆኖም ካልሲ ላይ ማበስ ምንም ችግር የለውም። ኢብኑል ቀይም ረሒመሁላሁ ተዓላ ተህዚብ ሱነን የሚባለው ክታባቸው ላይም ወቀድ ነሰ አሕመዱ ዐላ ጀዋዝ ልመስሕ ዐለል ጀውረበይኒ፣ ኢማም አሕመድ ካልሲዎች ላይ ማበስ እንደሚቻል በግልጽ ተናግረዋል። ሰሓቦችም እንዳበሱ ተጠቅሷል። ሌሎች ሰሓቦች ለምን ካልሲያችሁ ላይ አበሳችሁ ብለው አልተቿቸውምም። አሁንም ካልሲ ላይ ማበስ ኹፍ ላይ እንደማበስ ነው፣ ምንም ለውጥ የለውም። በአንዳንድ መዝሀቦች ካልሲው እግር ላይ ቀጥ ብሎ የሚቆም መሆን አለበት ይላሉ። እንደዚሁ يمكن تتابع المشي عليه ከኹፍ ውጭ ያሉ ነገሮች ላይ ማበስ የምንችለው በባዶ እሱን ብቻ አድርገን ያለ ጫማ ረዥም ጉዞ ማድረግ የምንችልበት ከሆነ ነው ያሉ መስፈርት ያስቀምጣሉ። ይህ ሁሉ መስፈርት በቁርአንና በሐዲስ ሚዛን ስናስቀምጠው ቦታ የለውም። ቁርአንና ሐዲስ ላይ ተኽፊፍ ነው የተፈለገው። ይሄ መሸቃ ውስጥ መክተት ነው ሰዎችን። በመሆኑም እግር የሸፈነ መታጠብ ያለበትን የሰውነት አካል የሸፈነ ነገር ላይ ማበስ ይቻላል። ለምን ያክል ጊዜ ነው ማበስ የሚቻለው ካለን የውመን ወለይለተን ሊልሙቂሚ ሀገር ውስጥ ለሚኖር ሰው አንድ ቀን እስከነ ሌሊቱ፣ ወተላተተ አያሚን ወለያሊየሁነ 3 ቀን እስከነ ምሽቱ ደግሞ ሊልሙሳፊሪ ሙሳፊር ለሆነና መንገድ ላይ ላለ ሰው ቢሸርጢ ነገር ግን ይህ የሚሆነው አን የልበሰሁማ ዐላ ጠሃረቲን ሙሉ ውዱእ ካደረገው በኋላ የለበሳቸው እንደሆነ ነው። ማበስ እንደሚቻል ሱና እንደሆነ ብዙ ሐዲቶች እንዳሉ ነብዩ እንዳበሱ ጠቀሰን። ለምን ያክል ጊዜ ነው የሚታበሰው? ሀገሩ ውስጥ ለሚኖር ሰው ጉዞ ላይ ላልሆነ ሰው ማለት ነው፣ አንድ ቀን እስከነ ሌሊቱ። መንገድ ላይ ለሆነ ሙሳፊር ለሆነ ሰው ደግሞ 3 ቀን እስከነ ሌሊቱ። ላከን ማበስ የሚቻለው መቼ ነው? بشرط أن يلبسهما على طهارة ሙሉ ጦሃራ ካረገ በኋላ ውዱ ካረገ በኋላ ከለበሰው ነው። እዚህ ጋ ዑለሞች የሚጠቅሱት አንድ ነጥብ አለ። ውዱ እያደረገ ፊቱን እጁን ካጠበና ፀጉሩን ካበሰ በኋላ ቀኝ እግሩን አጥቦ ከዛ ጫማውን ተጫምቶ ከዛ በኋላ ግራ እግሩን አጥቦ ጫማውን የተጫማ እንደሆነ በኋላ ማበስ አይችልም ይላሉ። እነሆ ውዱኡን ሳያሟላ ነው አንድ እግሩን ያጠለቀው። ቀኝ እግሩን አጥቦ ጫማ ሲጫማ ግራ እግሩ አልታጠበም። እነሆ ውዱእ አልተሟላ። ስለዚህ ማበስ የሚፈልግ ሰው ውዱኡን ሊያሟላ ይገባዋል። ቀኝ እግሩን አጥቦ ካልሲ ሊያደርግ ወይም ደግሞ ጫማውን ሊጫማ አይገባም። አቆይቶት ግራ እግሩን አጥቦ ውዱእ ከተሟላ በኋላ ጫማ ማድረግ ይጠበቅበታል። የሚደረገው ኹፍ ወፍራምም ይሁን ስስ፣ እንደዚሁ ካልሲውም ወፍራምም ይሁን ስስ ችግር የለውም። በትንሹ ቀዳዳ ቢኖረውም ችግር የለውም። ኹፍ የሚለውን ካልሲ የሚለውን ስም እስካላሳጣው ድረስ ካልሲው ወፍራም መሆን አለበት። እንደዚሁ ምንም ቀዳዳ ሊኖረው አይገባም ያሉ ዑለሞች አሉ። ነገር ግን ካልሲ የሚለውን ስም ካላሳጣው ስስም ቢሆን ቀዳዳዎችም ቢኖሩት ይታበስበታል። የነቢዩ ሰሓቦች በካልሲ ላይ እንዳበሱ ይታወቃል። የነቢዩ ሰሓቦች አብዛኞቹ አቅመ ደካሞች ነበሩ፣ ካልሲያቸውም ቀዳዳ ነበረ ይላሉ ኢብኑ ተይሚያ ረሂመሁላሁ ተዓላ። ከመሆኑም ጋር አብሰውበታል። አታብሱም አላሏቸውም ነቢ ሰለላሁ ዐለይሂ ወሰለም። በላጩ ወፈር ያሉ ካልሲዎች ላይ ማበስ ነው። ላከን ስስ የሆኑ ካልሲዎች ላይ ቢታበስ ምንም ችግር የለውም። ቀዳዳውም በጣም ሰፊ ሆኖ ይሄ ካልሲ አይደለም የሚያስብል ደረጃ ካልደረሰ እዛ ላይ ቢታበስ ምንም ችግር የለውም። በላጩ ግን ጥንቃቄ ማድረጉ ነው። እንደዚሁ መስሕ ላይ ያሉ እያበሱ እየሰገዱ ሳለ ውዱእ እያለን የመስሑ ጊዜ ቢያልቅ ምንም ችግር የለውም። የመስሑ ሰዓት የምናበስበት ሰዓት ማለቁ ብቻ ውዱአችን አያፈርሰው። መስሑ የሚያበቃው ከዐስር ሰላት በፊት 30 ደቂቃ ቀደም ብሎ ቢሆንና የዙህር ውዱአችን ሳይፈርስ እስከ ዐስር መቆየት ብንችል ዝም ብለን መስገድ እንችላለን። ከዐስር በፊት 30 ደቂቃ ቀደም ብሎ የመስሑ ጊዜ ያልቃልና ውዱእ ይበላሻል፣ ይፈርሳል አንልም። ወላ የምሰሑሁማ ካልሲ ላይና ኹፍ ላይ ማበስ አይቻልም إلا في الحدث الأصغر በትንሹ ሐደት እንጂ። ውዱእ ስናደርግ ነው እንጂ ማበስ የምንችለው ጀናባ ላይ የሆነ ሰው ማበስ አይችልም። የግድ አውልቆ መታጠብ ይኖርበታል። عن أنس مرفوعا አነስ ብን ማሊክ ከነቢ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። إذا توضأ أحدكم አንዳችሁ ውዱእ ያደረገ እንደሆነ ولبس خفيه ከዛም ኹፉን ከተጠቀመ ኹፍ ካደረገ فليمسح عليهما በቀጣይ እነሱ ላይ ያብስ፣ وليصل فيهما እነሱን እንዳደረገም ይስገድ፣ ولا يخلعهما إن شاء ከፈለገ መቼም አያውልቃቸው إلا من جنابة ጀናባ ላይ ሆኖ መታጠብ ግዴታ ከሆነበት እንጂ ይላል። ይህ ኢማሙ ሐኪም የዘገቡት ሐዲስ ሲሆን በዚህ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ኹፍ ላይ ካልሲ ላይ ለማበስ ጡሃራ ሸርጥ እንደሆነ ተናግሯል። ሐዲሱን የሚያስቀምጡት ለዛ ነው። إذا توضأ أحدكم ولبس خفيه አንዳችሁ ውዱእ አድርጎ ኹፉን የለበሰ እንደሆነ ብለዋል። ካልሲውን ያደረጉት ኹፉን ያደረጉት ውዱእ ሳይኖረን ከሆነ ማበስ አይቻልም። ይሄ ሊታወቅ ይገባል። ሰዎች ስላደረጉ ብቻ አይተን ዝም ብለን ማድረግ የለብንም። ሸርጥ አለው ወይ አደብ አለው ወይ ስነ ስርዓቱ ምንድነው ልንል ይገባናል። በአንደኛ ደረጃ ታጠብ ያለበትን የሰውነት አካል ሙሉ በሙሉ የሚሸፍን መሆን አለበት። እስከ ቁርጭምጭሚት እና ከቁርጭምጭሚት በላይ የሚሸፍን መሆን አለበት። ራሱ ጡሃራ መሆን አለበት። ስናደርገው ሙሉ ውዱእ ኖሮን ሊሆን ይገባዋል። እንደዚሁ በጊዜ የተገደበ ነው። ሀገር ውስጥ ካለን ለአንድ ቀን እስከ ሌሊቱ፣ ሙሳፍር ከሆነን ሰላት ቀስር ማድረግ የሚቻልበት ሰፈር ከሆነ ለ3 ቀን እስከነ ሌሊቱ፣ እነዚህ መስፈርቶችን ያሟላ መሆን አለበት። አንዳንድ እህቶች አጭር የሆነ ከቁርጭምጭሚት በታች የሚሸፍን ቤት ውስጥ ሲሆኑ የሚጠቀሙት የብርድ መከላከያ ካልሲ ነገር አለ። እዚህ ላይ ሲያብሱ ይታያል። ስህተት ነው። የግድ መላ ውዱእ ስናደርግ መታጠብ ያለበትን የእግራችንን አካል የሚሸፍን እስከ ቁርጭምጭሚትና ከቁርጭምጭሚት በላይ የሚሸፍን መሆን ይኖርበታል። ወላ የኽለዕሁማ ኢንሻአ ከፈለገ አያውልቀው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከፈለገ አያውልቀው ጀናባ ከሆነ እንጂ ብለዋል። ይሄ ሙቀየድ ነው፣ ላኪን በሌላ ሐዲስ ተገድቧል። አንድ ቀን ሙሉ መንገድ ላይ ሀገር ላይ ከሆነ 3 ቀን ድረስ ሙሳፊር ከሆነ ብለን እንገድበዋል እንጂ እስከፈለገ ከፈለገ አያውልቀው ጀናባ ካልሆነ ማለት ሳምንት 4 ቀን 5 ቀን ይጠቀመው ማለት አይደለም።
هذا والله أعلم። والسلام عليكم ورحمة الله وبركاته።